እሺ፣ ሰላም ለእናንተ ይሁን። ሰላማችሁ ባላችሁበት በእጥፍ ይብዛ። ጓደኞቼ ወዳችኋለሁ። እግዚአብሔር ኢትዮጵያን ይባርክ። ዛሬ የማሳያችሁ ፈጢራ مع القشطة ለረመዳን እና በተለያየም ወቅት ያገለግላል። ግን ረመዳንም ላይ ደግሞ በጣም አሪፍ ነው። ቅልል ያለ አሰራር ነው ማሳያችሁ። ረመዳን ከሪም ብያለሁ። አንድ ማንኪያ ስኳር ወይም 1 ملعقة ስኳር፣ ከዛም ቫኒላ ጨምራለሁ። ቁንጥር ቫኒላ፣ شوية ቫኒላ፣ خميرة ወይም እርሾ ማለት ነው። خميرة 1 ملعقة كبيرة፣ አንድ ትልቅ ማንኪያ خميرة እርሾ ጨምራለሁ። Okay፣ ملعقة صغيرة baking powder ይሄኛው ማለት ነው። Baking powder እና baking soda ይለያያል። እኔ የጨመርኩትኝ baking powder ነው። Baking powder ግማሽ ማንኪያ ጨምራለሁ። እዚህ ጋራ حليب ኒዶ፣ የኒዶ ወተት ማለት ነው። ሁለት፣ ሶስት፣ አራት ማንኪያ፣ 4 ملعقة حليب ኒዶ እጨምራለሁ። ጨው የት ነው ያደረኩት? እሺ፣ እዚህ ጋራ ጨው እጨምራለሁ። أنا حطي ملح نص ملعقة፣ ትንሽዬ ማንኪያ ማለት ነው። ግማሽ ማንኪያ ጨመርኩኝ። እዚህ ጋራ ዱቄት أنا حطي دقيق أبيض፣ ነጭ ፍርኖ ዱቄት ማለት ነው። 2 ኩባያ ከግማሽ፣ 2 كوبايات نص ጨመርኩ ማለት ነው። እሺ፣ እዚህ ጋር ዘይት ጨምራለሁ። 1 فنجان ወይም አንድ ሲኒ ዘይት፣ دهن፣ ماي نص كوباية፣ ውሃ ግማሽ ኩባያ፣ روب ደግሞ ማለት ነው እጨምራለሁ። نص ኩባያ፣ ግማሽ ኩባያ روب ጨመርኩ ማለት ነው። ሁሉንም ጨመርኩት እኔ። روب ቆንጆ ነው ለዱቄት። ሊጡን እንደዚህ አብኩቸዋለሁ። ስለዚህ ለ45 ደቂቃ or ለአንድ ሰዓት ውጪ ኩፍ አደርግ እንዲልልኝ ኩፍ አደርገዋለሁ። ከ45 ደቂቃ በኋላ ለ15 ደቂቃ ፍሪጅ ውስጥ አስገባዋለሁ፣ ቀዝቀዛ ቦታ ላይ ማለት ነው። ከዛ ሊጤ rest ያደርግና ቆንጆ ናል። أنا لين خلي داخل برا مني عشان يجاجني فوق። እሺ፣ አሁን እዚህ ጋር ጓደኞቼ ዱቄት አደርጋለሁ። ምን ሆኖ ነው ካሜራ ዝቅዝቅ አለ? ኢየሱስዬ። እሺ ጓደኞቼ፣ እዚህ ጋር ዱቄት አድርጌያለሁ። ሊጣችን ይኸው ቆንጆ ሆኖልኛል። ስለዚህ ግማሹን ሊጥ ነው የምጠቀመው። ከዛ እዳምጠዋለሁ። ይሄንን ዘይት ነው የቀባሁትኝ። أنا حطي مني دهن። Okay፣ አሁን እዚህ ጋራ ምን አደርጋለሁ መሰላችሁ? አያችሁ ይሄንን እንደዚህ እጠቀማለሁ ማለት ነው። ከዛን ይሄንን قشطة እጠቀማለሁ። ይሄንን ኔስተል ማለት ነው። ይሄንን እጠቀማለሁ። ከዛ هيل powder ትንሽ እጨምራለሁ። أنا حطي شوية هيل powder። ከዛን ዘቢብ ይሄንን እጨምራለሁ። أنا حطي زبيب።
እንደዚህ ያደረኩ ማለት ነው። ከዛን አሁን እዚህ ጋር ይኸውላችሁ እዳምጠዋለሁ ዴቅ ለመስራት ማለት ነው። ዱቄት ብዙ ያስፈልገኛል። ከዛ ይኸውላችሁ እዚህ ጋር እንደዚህ ቆርጠዋለሁ። አሁን እዚህ ጋር ጓደኞቼ ይሄንን እንትን እንለዋለን፣ ለብቻ እናደርገውና 10 ፍሬ ነው የምጠቀመው። ዱቄት በጣም ነው የሚያስፈልገኝ። አያችሁ፣ ትልቁ ላድርገው እዚህ ጋር 1 2 3 4 5 6 7 8 8 9 10 ፍሬ ነው የምጠቀመው ማለት ነው። ከዛ ከ10 ፍሬው እንዳለ ሁሉንም እንደዚህ አነሳውና ከዛ አንዱን ከመሀል ላይ እንደዚህ አደርጋለሁ ማለት ነው። ከዛን እዚህ ጋር ላይ እንደዚህ አደርጋለሁ፣ እንዲህ አደርጋለሁ። እደረድረዋለሁ ማለት ነው። ከዛን ጓደኞቼ ይሄንን አንድ ገመድ እንደዚህ አደርጋለሁ። አያችሁ? ከዛን እንደዚህ አደርጋለሁ። ከዛን እንደዚህ አደርጋለሁ። ከዛን በሶስት ሶስት ነው የማደርገው፣ ይቅርታ። ከዛን እንደዚህ አደርጋለሁ። ከዛን እንደዚህ አደርጋለሁ። ከዛን እንደዚህ አደርጋለሁ ማለት ነው። ከዛን አሁንም ደግሞ አመጣና ማለት ነው ሌላኛው ላይ እንደዚህ ዘረጋለሁ። አያችሁ? ከዛን እንደዚህ ዘረጋለሁ። ከዛን okay እንደዚህ ዘረጋለሁ። ከዛን እንደዚህ ዘረጋለሁ ማለት ነው። አያችሁ? ከዛን አሁንም ደግሞ መጣና ማለት ነው እንደዚህ ዘረጋለሁ። እንደዚህ አደርጋለሁ። ከዛን አመጣና ይሄንን እንደዚህ ዘረጋለሁ። ቅድም እንትን ያልኩትን ከዛን እንደዚህ ዘረጋለሁ። ከዛን እንደዚህ ዘረጋለሁ። ከዛን እንደዚህ ዘረጋለሁ ማለት ነው። ከዛን አሁንም ደግሞ እንደዚህ ይመጣና ማለት ነው። አያችሁ? ከዛን እንደዚህ ዘረጋለሁ። አሁን እንደምታዩት ነው። ስለዚህ ከዚህ ጋራ ሁሉንም ስለማልፈልገው እንደዚህ ቆርጠዋለሁ። እንዳለ ጫፍ ጫፍ የሚባል ነገር እንዳለ ይቆራረጣል ማለት ነው። አያችሁ፣ እንደዚህ ነው የሚሆነው ማለት ነው። ስለዚህ አሁን ቀስ ብሎ ለማንሳት በጣም ስለሚያስቸግር፣ በጣም ነው የሚያስቸግረው ቀስ ብሎ ለማንሳት በጣም። አንድ ጊዜ እህቴ ምን አለች መሰላችሁ? እዚህ ላይ ለማድረግ ማለት ነው እህቴ እንደዚህ ፈጣይር እየሰራው እያለው ለእሷ ለቤቷ ነው እየሰራውላት ያለሁት። ከዛ ስቆራርጠው ምን ስለው ምን ስለው እንዴ አለች፣ ይሄ ሁሉ ጣጣ ቆይ የሚመጣብሽ ምን ዕዳ መጣለች። ቆይ በቃ በትልልቁ ስሪና እዛ ገላጊን እንጂ እኛ 24 ሰዓት ሙሉ ስንቆራርጥ ልንቀመጥ ነው። ምን ጉድ ነው ለእህል ጊዜ መስጠት አለችኝ። አይ ጉድሽ አንቺ አልገባሽም ሚስጥሩ አልኩና በልቤ ማለት ነው። በልቤም ሳይሆን ለሷ እና የዚህ ሀገር ምግብ ጣጣው ይበዛል ልል ፈልጌ ነው። ይሄው ጓደኞቼ እንግዲህ ይሄንን ይመስላል። አያችሁ፣ ይሄን በመሰለ ሁኔታ እንደዚህ ነው የምንሰራው። አሁን እነሳና እንትን እንዳለው እሺ፣ ይኸው እንደምታዩት ጓደኞቼ እዚህ ጋራ በላስቲክ ሸፍነውና ሊጡ ወደ ላይ በደንብ ኩፍ እስኪል እንዲወጣለት ማለት ነው ድረስ እንዲህ በጣም ኩፍ እስኪል ውጪ ላይ አስቀምጠዋለሁ ማለት ነው። أنا خلي برا عشان يجي عجيني فوق። አስቸገረኝ። እና እንደዚህ ሸፍነን ነው የምናስቀምጠው። እሺ ይኸው ጓደኞቼ እንደምትመለከቱት ነው። በጣም ነው የሚያምረው። በጣም ቆንጆ ነው። እሺ አሁን እዚህ ጋር ማር ጨምርበታለሁ። ማር ካለ ማለት ነው። ማር ጨምሩበት፣ ከሌለም ምንም ችግር የለም። እኔ ግን ማር ጨመርኩበት። ይሄ ማር ነው። عسل أنا حاطة عسل። በጣም ነው የሚያምረው። Wow ነው። ልዩ ልዩ ልዩ። እኔ የዳቦ ባለቤት ነኝ።
سلطان تعال. ليش؟ بس وين؟
አያችሁ? እሺ በጣም ነው የሚያምረው። አያችሁ፣ ይህን የመሰለ በጣም ምርጥ የምርጥ ምርጥ እና subscribe፣ like፣ comment፣ share አድርጉልኝ። انتو سوي حقنا subscribe، like، share, share, share። ለአስር ረመዳን ወቅት በጣም ቆንጆ ነው እና ይሄን ይመስላል እንግዲህ በጣም ነው የሚያምረው። እና የደውሏ ምልክት ደግሞ ተጫኑ፣ በየጊዜው የምለቀው ቪዲዮ ቶሎ ቶሎ እንዲደርሳችሁ ማለት ነው።